አማርኛ ዜናዎቻችንን ይዘን ቀርበናል። ወደ ዝርዝሮቹ አልፋለሁ። የዓለም አቀፉ የገንዘብ ተቋም ዳይሬክተር ክሪስቲን ላጋርድ በኢትዮጵያ የስራ ጉብኝት እያደረጉ ነው። ዳይሬክተሯ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ዘገባው የሪፖርተራችን አብርሃም ብሩ ነው። ፍቃዱ አይችሉም።
የዓለም አቀፉ የገንዘብ ተቋም አይኤምኤፍ ዳይሬክተር ክሪስቲን ላጋርድ ኢትዮጵያን እየጎበኙ ነው። ዳይሬክተሯ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የገንዘብና ኢኮኖሚ ትብብር ሚኒስትሩ ዶክተር አብርሃም ተከስተ አቀባበል አድርገውላቸዋል። የክሪስቲን ላጋርድ የጉብኝታቸው ዋና ዓላማም የአገሪቱ የእድገትና ኢኮኖሚ ፖሊሲ በምን ሁኔታ ላይ እንዳለ በመገንዘብ ላይ ያተኮረ መሆኑን የገንዘብና ኢኮኖሚ ትብብር ሚኒስትሩ ዶክተር አብርሃም ተከስተ ተናግረዋል።
ስለ ኢትዮጵያ የበለጠ ማወቅ ይፈልጋሉ። ኢትዮጵያ የምትከተለው የኢኮኖሚ ሞዴል አለ። ይሄ ሞዴል ውጤት እያስገኘ ነው ያለው። ስለዚህ ጉዳይ የበለጠ ለማወቅ፣ በተለይ ደግሞ እድገት ብቻ ሳይሆን እድገቱም አብዛኛውን ዜጋ ተጠቃሚ ያደረገ እድገት ነው። ረጅም ርቀት እየተጓዘ ያለ የኢኮኖሚ እድገት ነው። ስለዚህ በዚህ ዙሪያ የበለጠ ለማወቅ፣ ለመረዳት እና ልምዱንም በደንብ ለማወቅ ነው እዚህ የመጡት።
ዳይሬክተሯ ከሀገሪቱ ከፍተኛ ባለስልጣናት ጋርም በተለያዩ ጉዳዮች ላይ ይመክራሉ ተብሏል። ከዚህም ሌላ በሀገሪቱ እየተከናወኑ ያሉ የልማት ስራዎችና ኢንዱስትሪ ፓርኮችንም ይጎበኛሉ ነው የተባለው። የዓለም አቀፉን የገንዘብ ተቋም አይኤምኤፍ ከመሰረቱ አባል ሀገራት መካከል ኢትዮጵያ አንዷ ነች።
የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያንና የምዕራብ ሸዋ ዞን አትሌቶች መረዳጃ ማህበር ከኢትዮጵያ ሶማሌ ክልል ተፈናቅለው በሀማሬሳ የሰፈሩ ዜጎችን ጠየቁ። ከ300 ሺህ ብር በላይ ግምት ያለው የምግብ እህልም ድጋፍ አድርጓል። ፋሚ አብዱራህማን የዘገበው አብዱልቃድር መሐመድ እንደሚከተለው አዘጋጅቶታል።
የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን ህብረት በሀረር እማሬሳ ካምፕ የሰፈሩት ተፈናቃዮችን ጎብኝተዋል። የህብረቱ ማዕከላዊ ጽሕፈት ቤት ኃላፊ ቄስ ዮናስ ይገዙ እነዚህ ወገኖች ለማቋቋም ማህበራቸው ያለሰለሰ ጥረት እያደረገ እንደሆነ ገልጿል።
Daa'imman ammas keessatti arginu guddatanii
እነዚህ ህጻናት አድገው የነገው ሰው እንዲሆኑ ለማድረግ የምንችለውን ሁሉ እናደርጋለን። የመጣነውም ለዚሁ ነው።
የህብረቱ የልማትና ማህበራዊ አገልግሎት ኮሚሽን ኃላፊ አቶ ግርማ ቦሼ ወደዚህ መምጣታችን እነዚህን ወገኖች መልሶ ለማቋቋም ምን እንደሚያስፈልግ ለማወቅ ነው ብለዋል።
Warri amantiillee waan qabaniin wal bira dhaabatanii tokkummaa cimsanii uummata kana deebisanii dhaabuun.
የሃይማኖት ተቋማት ባላቸው ነገር ከነሱ ጎን በመቆም አንድነታቸውን አጠናክረው ይህንን ህዝብ መልሶ የማቋቋም አስፈላጊነትን ይበልጥ እንድንረዳ ያድርገናል። ይህ ህዝብ በዚህ መልኩ ተፈናቅሎ እያየን ዝም ማለት የለብንም።
በተመሳሳይ መልኩ የምዕራብ ሸዋ ዞን አትሌቶች መረዳጃ ማህበር 300 ሺህ ብር የሚገመት የምግብና ቁሳቁስ እርዳታ ለግሷል። ችግራችሁ ችግራችን ስለሆነ ሊሰማችሁ አይገባም ሲሉም አበረታቷል።
Boo'uun nurra hin jiru. Tokkummaa keenya cimsuurra malee.
ቀስ የለብንም። አንድነታችንን ማጠናከር፣ ትጥቃችንን ማጠናከር ነው ያለብን። የእናንተ መፈናቀል የኦሮሞ ህዝብን አንድነት አረጋገጠ።
በእናንተ መፈናቀል የመጣውን የኦሮሞ ህዝብ አንድነት ይበልጥ እናጠናክራለንም ብለዋል።
በምዕራብ ሸዋ ዞን የሚዳቀኝና ጨለያ ወረዳ አርሶ አደሮች የአፈር አሲዳማነትን የሚቀንስ ኖራ ተጠቅመን በመስራታችን ምርታማ ሆነናል አሉ። ዘገባው የሪፖርተራችን ግርማ ሁንዴ ነው። አብዱልቃድር መሐመድ።
በምዕራብ ሸዋ ዞን ሚዳቀኝ ወረዳና ጨለያ ወረዳዎች አሲዳማ አፈርን በኖራ በማከም ምርታማ የማድረግ ስራ የተሰራ ነው። ከዚህ በፊት ምንም ምርት በማይሰጡ ማሳዎች ላይ ኖራ በመጠቀማቸው የተሻለ ምርት ማግኘት መጀመራቸውን አርሶ አደሮች ተናግረዋል።
Qoratamee biyyee lafa homaa baasuu hin dandeenye irratti oomisha barbaadamu argamuu danda'a jechuudha.
የተደረገው ጥናት ምንም ምርት በማይሰጥ አፈር ላይ የሚፈለገው ምርት ማግኘት ተችሏል። ድሮ 2ና 3 ኩንታል ያክል እንኳ የማይሰጠው መሬት ከ30 እስከ 40 ኩንታል ምርት አስገኝቷል ማለት ነው። በሚዳቀኝ ወረዳ ዘንድሮ ከ52,000 ሄክታር በላይ መሬት በኖራ የማከም ስራ መሰራቱን የወረዳው ምክትል አስተዳዳሪና የእርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ተካልኝ ከበደ ተናግረዋል። በተመሳሳይ መልኩ የጨለያ ወረዳ አርሶ አደሮች ማሳቸውን በኖራ በማከም የተሻለ ምርት ማግኘት መቻላቸውን ተናግሯል። በወረዳው አሲዳማ አፈር በሚበዛባቸው አካባቢዎች 120 ሺህ ኩንታል፣ 1200 ኩንታል ኖራ ለአርሶ አደሮች መከፋፈሉን የወረዳው ምክትል አስተዳዳሪና የእርሻና ተፈጥሮ ሀብት ጽሕፈት ቤት ቤት ኃላፊ አቶ ካሳ አያሌው ገልጸዋል። በምዕራብ ሸዋ ዞን አሲዳማ አፈር በሚበዛባቸው ስድስት ወረዳዎች ውስጥ የአፈሩን ለምነት ለማሻሻል ከ8,000 በላይ ኖራ መከፋፈሉን ከዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት የተገኘው መረጃ ያመለክታል።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ከሰሜን ኮሪያ የሚሳኤል ሙከራ ተቃውሞ ጋር ተያይዞ ጦርነት እንዳይከሰት አስጠነቀቁ። ዋና ጸሐፊው በጉዳዩ ላይ በሰጡት መግለጫ የመንግስታቱ ድርጅት የጸጥታው ምክር ቤት በሰሜን ኮሪያ የሚሳኤል ሙከራ ላይ ፒዮንግያንግና ሌሎች ሀገራት ወደ ስምምነት ማምራት እንዳለባቸው ግፊት እያደረገ መሆኑን ገልጿል። ዋና ጸሐፊው መግለጫቸውን የሰጡት ከጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ጋር በቶኪዮ ከመከሩ በኋላ ነው። የጉቴሬዝና ሺንዞ አቤ የቶኪዮ ምክክር የአሜሪካው የውጭ ጉዳይ ሚኒስትር ቲለርሰን አሜሪካ ከሰሜን ኮሪያ ጋር ያለአንዳች ቅድመ ሁኔታ መምከር ትፈልጋለች ብለው መግለጫ ከሰጡ በኋላ የተደረገ ነው እየተባለ ነው እንደ ሮይተርስ ዘገባ። ከኦቢኤን የአማርኛ ዜናዎቻችንን በዚሁ አበቃን። መልካም ጊዜ።